በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። አባቶቻችን አምላክ እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤ መጥቻለሁ። ቀዳሚው መረጃ በእውነት እጅግ ደስ ይላል። በወላይታ አንድ ፓስተር ከ500 በላይ የቸርቹ አባላት ጋራ እንዳለ ቤተ ክርስቲያኗን ይዞ ወደ ኦርቶዶክስ ተቀላቅሏልኝ። ይህ በመጀመሪያ የምናየው መረጃ ነው። በጣም ደስ ይላል። እንዲሁም እንግዲህ ያቺ በተሐድሶ ሴራ ስትታመስ የነበረችው ዲላ አሁን ወደ ኦርቶዶክስ መንገዷን አቅንታለች። በዚህም 64 ኢአማንያን ተጠምቀዋል። እሱም እንዲሁ በመረጃችን አካቷል። ኦቦ ሽመልስ አብዴሳ የረገጡት ፈንጂ አለ። መቼም እሳቸው ወደ መድረክ ሲወጡ አንድ ነገር ሳይናገሩ አይወርዱምና ትናንት ምን አሉ? እሱንም እንዲሁ በመረጃችን አካተነዋል። ቅዱስ ሲኖዶስ በሕገ ቤተ ክርስቲያን ማሻሻያ ረቂቅ ላይ ሲመክር ውሏል። በተለይ ምን ምን ተመከሩ? እሱም እንዲሁ በመረጃችን የተካተተ ጉዳይ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ስር በተለይ የተለያዩ ስልጠናዎች በመሰጠት ላይ መሆናቸው ተገልጧል። ምን ምን ናቸው? በመረጃችን እንዲሁ ተካተዋል። ሶስት ኦሪየንታል በሚል እውቅና በሌለው የመካከለኛ ምስራቅ የኦሪየንታል ኦርቶዶክስ አብያተ ክርስቲያናት የሚባል ጉባኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሀገር ኢየሩሳሌም ይዞታ ላይ ያሳለፈውን ውሳኔ አልቀበልም ብላለች ቤተክርስቲያን። ይህንም እንዲሁ በመረጃችን ይዘናል። ወንድማችን ተስፋዬ ብርሃኔ ወዳጆቼ እንዴት ከረማችሁ ላይ ያስተላለፈው መልእክት አለ። እሱም እንዲሁ በመረጃችን በዛሬ ተካቷል። በመጨረሻም የህንድና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የአንድነት አምልኮ ቅድስት ቤተክርስቲያን አንዲት ናት፣ ይህንም በአንድ ማክበር አለብን ብለው አዘጋጅተዋል። እሱም እንዲሁ በመረጃችን ተካቷል። እንደተለመደው አዳዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like አድርጉት፣ comment አድርጉ፣ share አድርጉ። እንዲሁም በ comment መስጫው ገብታችሁ ወደ ቴሌግራም ተቀላቀሉ። አሁን በቀጥታ ወደ መጀመሪያው መረጃችን ነው የምናልፈው። ምዕመናን እንኳን ደስ አላችሁ፣ እንኳን ደስ አለን። በእውነት እጅግ በጣም ትልቅ ደስታ ነው። 500 ተከታይ ይዞ አንድ ፓስተር ወደ ኦርቶዶክስ ቤተክርስቲያን የመጣው ቀላል አይደለም። የ500 ነፍስ እሱ ጋር 501 ነፍስ ይዞ ነው ይሄ ሰው የተመለሰውና በጣም ትልቅ ነገር ነው የሰራው። በወላይታ ነው እንግዲህ አንድ ፓስተር ከ500 በላይ ናቸው እንደው የቸርቹ አባላት ጋር ከኦርቶዶክሳውያን መቅደስ የተቀላቀለበት ድንቅ አገልግሎት ተፈጽሟል። ነገሩ እንዲህ ነው የሆነው። የወላይታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ይስሐቅ ናቸው። እንግዲህ በጣም የሚገርም ነው። ብፁዕ አቡነ ይስሐቅ በአንድ የገጠር መንደር ድንገት ተገኝተው በሐዘን ቤት በወላይተኛ ቋንቋ ክርስቶስን ማዕከል ያደረገ ስብከት ሲሰጡ አንድ ፓስተር ድንገት ይሰማቸዋል። ታዲያ በለቅሶ ቤት ውስጥ የሰማው ወንጌል ልቡን አረሰረሰው። የቆመበትን እምነት መጠየቅ ጀመረ። ከራሱ ጋርም ተማከረ። Church ከፍቶ 500 በላይ የ church አባል አፍርቶ ለዓመታት ኑሯል። ራእይ፣ ትንቢት፣ ልሳን በዚህ አዳራሽ ውስጥ በተደጋጋሚ ተነግሯል። መጽሐፍትን ገልጦ ይመረምር ጀመር። አምላኩን በየዋህነት መጠየቅ ጀመረ። ድንገት በአንደኛ ቀን ግን ይህ ፓስተር ዕለተ ሰንበት በአዳራሽ ውስጥ ለተሰበሰቡ የቸርቹ አባላት ያልተለመደ ስብከት መስጠት ጀመረ። ስለ ኦርቶዶክሳዊት መቅደስ መናገር ጀመረ። ትክክለኛ ሐቀኛ ቤት እንደሆነች መመስከር ተያያዘ። መጀመሪያ ላይ የቸርቹ አባላት ማጉረምረም ጀመሩ። ነገር ግን ቀስ በቀስ የፓስተሩ ስብከት ልባቸውን መስጦ በተለይ ውስጥ መከተል ጀመሩት። በጥሞና ሰሙት። በስተመጨረሻም ፓስተሩ አንድ የመጨረሻ ቃል ተናገረ እንዲህ ሲል፣ በወላይተኛ ቋንቋም እንዲህ አለ። Yesuusi nna tuma Ortodokisene maqdesi deesi. Awa na'i Xillo Ayyaanay issi Xoossan Sillaaseti ammanote soho hayte issippe baana አለ። የአማርኛ ትርጓሜው እንዲህ ይላል። ኢየሱስና እውነት በኦርቶዶክስ መቅደስ አለ። አብ ወልድ መንፈስ ቅዱስ አንድ አምላክ ሥላሴ ወደሚመለክበት ቤት አንድ ላይ እንሄዳለን ሲል ስብከቱን ደመደመ ወይም ጨረሰ። ፓስተሩ ከነ ቸርቿ አባላት ነው እንግዲህ ወደ ኦርቶዶክሳዊ ቤተክርስቲያን በኋላ ጠምቆ የመጣው። በእውነት የመድኃኔዓለም ቤተክርስቲያንና ታቦት ስጡን ሲሉ ሀገረ ስብከቱንም ጠይቀዋል። እንሆ በጥያቄያቸው መሰረትም በአካባቢው መድኃኔዓለም ቤተክርስቲያን እየታነጸላቸው ይገኛል። ወዳጄ ይህን ድንቅ አገልግሎት ሰምተህ እግዚአብሔርን አታመሰግንም ወይ የሚል ጥያቄ ሊነሳ ይችላል። በዚህ አገልግሎት ውስጥ እረኛ የሆኑት ብፁዕ አቡነ ይስሐቅ በረከታቸው ይደርብን። በእውነት ይህ በጣም ትልቅ ሊደነቅ የሚገባው ነገር ነው። የሀገረ ስብከቱ ብርቱ ስራ አስኪያጅ በተለይ የሆኑት ደግሞ እንዲሁም ትልቅ ስራ እየሰሩ ነው ያሉት። ሙሉ የሀገረ ስብከቱ ሪፖርት ወይም በኢኦቲሲ ከታች ቀርቦ ነበር ሰሞኑንና እዛ ላይም ገብታችሁ በኢኦቲቪ ቴሌቪዥን መስማት ትችላላችሁ እንዴት እንደተከናወነ። ይህ እጅግ በጣም ትልቅ ስራ ነው በእውነት። ብፁዕ አባታችን በእውነት በድጋሚ ቡራኪያቸው ይድረሰን ብፁዕ አቡነ ይስሐቅ። ምክንያቱም ዛሬ ዛሬ ብዙዎቹ ሰበክን ወይም እያልነው ወይም እያሉ ነገር ግን ከመለፍለፍ የዘለለ አንድ ለውጥ ሲያመጣ አይታይምና የእሳቸው ግን በአንዲት ሐዘን ቤት ተገኝተው የሰበኩት ስብከት 500 በላይ ምዕመናን አድኖላቸዋልና በእውነት ይሄ ነው ማትረፍ ማለት፣ ይሄ ነው በእውነት ጸጋ ማለትና በድጋሚ ብፁዕ አባታችን በረከታቸው ይደርብን። እዚሁ ከመጠመቅ ዜና ሳንወጣ በያችው በተሐድሶ ሴራ ስትታመስ የነበረችው የጌዲዮኖች ዲላ የተተከለችው ኦርቶዶክሳዊት ቅድስት ቤተክርስቲያን አሁን በደንብ እየለመለመች ነው። የሚገርመው 64 የአማንያን ሀብተ ወልድ ስመ ክርስትናም ተቀብለው ከመቅደሱ በር ተቀላቅለዋል። እንግዲህ ክርስቶስ ከእናቱ እመ አምላክ ከወዳጆቹ ጋር ባለበት በዚህ ንጹሕና ቅዱስ እልፍኝ ውስጥ መገኘት እጅግኑ መልካም ነገር ነው። እንግዲህ እግዚአብሔር ይመስገን ነው ይህን ያደረገ 64 ነፍስ ቀላል አይደለም። እነዚህም እንዲሁ ተመልሰዋል። ከያቺ ዲላ ላይ ታድሶን እያሉ ሲጠብጡ ከነበሩት አሁን ይህን ያህል 64 ኢአማንያን ወደ ቤተክርስቲያን መጥቷል። እግዚአብሔር ይመስገን ነው የምንለው። ወደ ሌላው መረጃ አለፍኩኝ። እንግዲህ ኦቦ ሽመልስ አብዲሳ ብዙ ጊዜ ወደ መድረክ ሲወጡ እንዳውም አታናግሯቸው ይባላል። ተናገሩ አንድ ነገር ማድረጋቸው አይቀርም እና ትናንት እንዲህ አሉ። የምዕራብ ሸዋው የጊንጭ ተወላጅ ቀድሞ ኦርቶዶክስ አሁን ጴንጤ የሆኑ ናቸው። በሚስታቸው ጉራጌ የሆኑት የኦሮሞ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ናቸው። እንግዲህ በትናንትናው ዕለት አንድ አደገኛ ፈንጅ በሚዲያ ረግጠዋል። እንዲህም አሉ። የአይሁድና የአረብ ስም ሀገር እየወሰዱብን ነው ብለው ተናገሩ። ሀገራችንን አጥለቅልቀዋል። እንግዲህ እነዚህ ሃይማኖቶች ከኦሮሙማ በላይ እንዳልሆኑ ይታወቅ ይገባል። እንግዲህ መልከቱ የአይሁድና የአረብ ስም ነው ያሉት፣ ሀገር እየወሰዱብን ነው። ያ ማለት ገብረ ማርያም፣ ገብረ ኢየሱስ መባል፣ መሐመድ አህመድ መባል አልፈልግም ነው ባጭሩ። ይህን ጊዜ ታዲያ የውሃብያ አዲሱ የኦሮሙማ መጅሊስ ራሱ ተቃውሞውን አልገለጸም። እንግዲህ የሙስሊም ስሞች እየረበሹ ነው ሲባሉ እንዲያውም ጭፈራ በጭብጨባ ድጋፍን ገልጸዋል። በእውነት ውሃብዩ አሁን ላይ ኦርቶዶክስ ከኦሮሚያ እንዲያጸዳ መንገድ ስለተመቻቸለት በደስታ ያጨበጭባል። ተሳክቶም ኦርቶዶክስን ከጨረሰ በኋላ እስላሙን እንደሚያጸዳው አልገባውም ማለት ነው። እንግዲህ ዘረኝነት ማንንም አይረባ፣ እስከ ቤተሰብ በተለይ መጠፋፋት የሚያደርስ በሽታ ነው በእውነት ዘረኝነትና በቃ ይሄው ነው እውነት ለመናገር። እንግዲህ ኦሮሙማ ማለት ትርጉሙ ይሄው ነው። ኦሮሙማ ከሃይማኖት በላይ ነው ብሏል። እንግዲህ ሽመልስ አብዲሳ ኦሮሙማ መጀመሪያ ኦርቶዶክስነት ከኦሮሚያ ያጸዳል፣ ከዚያ ደግሞ አማራን፣ ትግሬን፣ ጉራጌን፣ ሀዲያውን ወዘተ እያጸዳ የሚቀጥል ስራ ነው የሚሆነው ማለት ነው። እንግዲህ እነ ሽመልስ፣ አብይ፣ አዳነች፣ ታከለ ሁሉም እንደሚታወቀው ጴንጤዎች ናቸው። ነገር ግን ምዕራባውያኑ በዚህ ዘመን ያለ ጴንጤነት ስልጣናቸው ቅቡልነት ስለማይሰጡ ለጊዜው ነው ጴንጤ የሚመስሉት። የእነሱ ሃይማኖት ኦሮሙማ ነው ለመናገር ሽመልስ በትናንቱ ንግግሩም እንዲህ ማለቱን ነው የተሰማው። እኛም ሁላችንም ሃይማኖት አለን፣ ግን አንድ የሚያደርገን ኦሮሞነታችን ነው። ለኦሮሞ አንድነት ከሃይማኖት በላይ መስራት አለብን ያለው እሱ። ስለዚህ በተግባር ማረጋገጥ አለብን ብሏል። ሞትን ተጋፍጠን በተለይ ሞትን ድል ነስተን መነሳት መቻል አለብን ነው እውነት ለመናገር። አስቡት እንግዲህ ምንድን ያለው በተግባር ማረጋገጥ አለብን፣ ሞትን ተጋፍጠን ሞትንም ድል ነስተናል ብሎ ነው የተናገረውና በአጭሩ ከማንኛውም ሃይማኖትም ከማንኛውም ነገር በላይ ኦሮሙማ ይቀድምብኛል ነው ያለው። እንግዲህ የነፍስ በላይ የስጋ ነገር ያውም የፖለቲካ ያውም ነገ የሚያልፈው ስጋም እንኳ የሚገርመው ቋሚና ጊዜያዊ አለ። ይሄ ስልጣን እኮ ጊዜያዊ ነው። ሽመልስ ነገ ከዓመት ከ2 ዓመት በኋላ ወይም ኧረ ከተወሰነ ወር በኋላ ላይኖር ይችላልና እሱ ግን ከሃይማኖቴ በላይ ይበልጥብኛል ነው ያለው። እንግዲህ እንዲህ ማለት እሱ የተለመደን ወደ መድረክ ሲወጣ አንድ ነገር ስለሚናገር ይሄንም ደብልቆታል ነው። ወደ ሌላው መረጃ ያለፈ ጊዜ ጋራ ቅዱስ ሲኖዶስ በሕገ ቤተክርስቲያን ማሻሻያ ረቂቅ ላይ ሲመክር ውሏል። የቅዱስ ሲኖዶስ ምልዓተ ጉባኤ በተለይ ውሎውን በተመለከተ እንግዲህ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ ዶክተር አቡነ ጴጥሮስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዕለታዊ ማብራሪያ ሰጥተዋል። ቅዱስ ሲኖዶስ አባላት እንግዲህ ትናንት ጥቅምት 15 ቀን 2015 ውሏቸው እንዲሻሻል በረቂቅ የቀረበውን ሕገ ቤተክርስቲያን በንባብ ያዳመጡ ሲሆን ሊሻሻሉ፣ ሊጨመሩና ሊቀነሱ ይገባቸዋል ያላቸውን የሕገ ቤተክርስቲያን የማሻሻያ ላይ እንግዲህ የግል ማስታወሻቸውን ይዘዋል። ቅዱስ ፓትርያርኩን ጨምሮ ቅዱስ ሲኖዶስ አባላት በምልዓት የተሳተፉበት ልዩ የደስታ ቀን ነበር ያሉት ብፁዕ ቅዱስ ሲኖዶሱ ዋና ጸሐፊ ጉባኤው እንግዲህ በዛሬው ዕለትም እንደሚቀጥልና ቅዱስነታቸውና ብፁዓን አበው ሊቃነ ጳጳሳት በረቂቅ ላይ ሊሻሻሉ፣ ሊጨመሩና ሊቀነሱ ይገባቸዋል የሚሏቸውን ጉዳዮች አንስተው በተለይ አስተያየት እንደሚሰጡበትና ውይይት እንደሚያደርጉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን በሰጡት ዕለታዊ መግለጫ ጠቁመዋል። የብፁዕነታቸው መግለጫ የያዘው ቪዲዮም እዚህ ላይ ያለ ብሎ ተለቆልናል። በእውነት እሳቸውነን እንዴት ብለን መግለጽ እንዳለብን በእውነት በጣም ከባድ ነው። በተለይ ዋና ጸሐፊውና ስራ አስኪያጁ ትልቅ ስራ ነው እየሰሩ ያሉትና ይህን ነው እንግዲህ ዋና ጸሐፊው በሪፖርታቸው የጠቀሱት። እንግዲህ ቅድስት ቤተክርስቲያን በሕገ ቤተክርስቲያን ማሻሻያ ላይ ብዙ ነገር ትሰራለች ብለን ነው የምንጠብቀው። ይሄን እንግዲህ ረቆ ሲወጣ የምናየው ጉዳይ ይሆናል ነው። ወደ ሌላው መረጃ ያለፍኩኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ስልጠና በመሰጠት ላይ መሆኑን የተነገረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ከኢትዮጵያ ሃይማኖት ተቋማት ጉባኤና ከጤና ሚኒስቴር ጋር በመተባበር ነው። የስብከተ ወንጌል ምርታ ለቤተክርስቲያን ከፍታ፣ የቤተክርስቲያን መዋቅር ጠብቆ ማገልገል፣ የኮሮና ቫይረስና ተዛማጅ በሽታዎችን መከላከል በተመለከተ በተለይ በሽታ መከላከል ከሃይማኖት አስተምሮ አንጻር በሚሉና እንዲሁም ደግሞ ሌሎች ርዕሰ ጉዳዮች ዙሪያ ከትናንት በስቲያ ጥቅምት 14 ቀን 2015 ዓ.ም ጀምሮ በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ለጠቅላይ ቤተ ክህነት መምሪያ ኃላፊዎች፣ ለአህጉረ ስብከት ስራ አስኪያጆችና የስብከተ ወንጌል ክፍል ኃላፊዎች ስልጠና በመስጠት ነው የተጀመረው። እጅግ በጣም ትልቅ ስራ የሚጠበቅበት ነው። በነገራችን ላይ በስልጠና መርሃ ግብር ላይ መክፈቻ ላይ የተገኙት የኢትዮጵያ ኦርቶዶክስ ተዋሕዶ የሃይማኖት ተቋማት ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ከኮሮና ቫይረስ ወረርሽኝ ጋር ተያይዞ ወቅታዊ መረጃዎችና የተግባቦት መንገዶችን በመጠቀም ረገድ የሃይማኖት ተቋማት ሊኖራቸው በሚገባ ሚና ላይ መልእክት ያስተላለፉ ሲሆን በቀጣይ በሌሎች የጋራ እሴቶች ዙሪያ ተመሳሳይ ስልጠናዎች እንደሚሰጥም ነው የገለጹት። እንግዲህ በስልጠናው ላይ ብፁዕ አቡነ ማርቆስ የመምሪያው የበላይ ኃላፊ ሊቀ ጳጳስና ክቡር ሊቀ አእላፍ ቀሲስ በላይ መኮንን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ዋና ስራ አስኪያጅ ነው የተገኙት። እንግዲህ መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ነው የሰጠን፣ ከህዝብ ግንኙነት ክፍል ነው ያገኘነው። እጅግ ጥሩ ነገር ነው፣ ሊበረታታ ይገባዋል ነው። ወደ ሌላው መረጃ አለፍኩኝ። ሶስት ኦሪየንታል በሚል እውቅና በሌለው የመካከለኛው ምስራቅ የኦሪየንታል ኦርቶዶክስ አብያተ ክርስቲያናት የሚባል ጉባኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሀገር ኢየሩሳሌም ጥንታዊ ይዞታ ላይ ያቀረበው የጋራ መግለጫ ተቀባይነት የለውም ማለች ቤተክርስቲያን። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የውጭ ጉዳይ መምሪያ እንግዲህ ከአህታ ኦርቶዶክስ አብያተ ክርስቲያናት ውስጥ በመካከለኛው ምስራቅ የሚገኙት የሶሪያ አንጾኪያ ሐዋርያዊት ቤተክርስቲያን፣ እንግዲህ የግብፅ አሌክሳንድሪያ ኮፕቲክ ኦርቶዶክስ ቤተክርስቲያንና በአርመን ቤተክርስቲያን የቂልቂያ ሊባኖስ መንበር ይገኝበታል። እንግዲህ እነዚህ ሶስት አብያተ ክርስቲያናት በመካከለኛው ምስራቅ ካለው የፖለቲካና የጸጥታ ሁኔታ ጋር በመያያዝ የራሳቸው የሆነ ሌሎች ኦሪየንታል እህት አብያተ ክርስቲያናት ያገለለ የጋራ መድረክ ከመፈጠሩ ከ10 ዓመት በላይ ሆኗቸዋል። እንግዲህ ስለ ጉባኤው ቀደም ሲል በአምስተኛው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ ዘመነ ፕትርክና በወቅቱ የነበሩትን የሶስቱንም አብያተ ክርስቲያናት ፓትርያርኮች የጠየቁ ሲሆን በተለይ ደግሞ በወቅቱ ተመለሱላቸው መልሶች አንደኛው ጉዳዩ የሚመለከታቸው መንበረ ፓትርያርኮቻቸውና ዋና ማዕከላቸው በመካከለኛው ምስራቅ የሚገኙ የግብፅ እስክንድሪያ፣ የሶሪያ አንጾኪያና የአርመን ቂልቂያ መንበሮች መሆኑን እንዲሁም የምክክሩ ዓላማም በወቅቱ በመካከለኛው ምስራቅ የነበረውን አክራሪዎች እንቅስቃሴ በተመለከተ በተጨማሪም ሶስት አብያተ ክርስቲያናት መሪዎች ሌሎችን ለማግለል ሳይሆን የመካከለኛው ምስራቅ ችግር ከሌሎቹ ስለሚለይ ያን የተመለከተ ጉባኤ መሆኑን ገልጸው ነበረ። በጣም ብዙ እንትን ያለው በነገራችን ላይ እዚህ ጋር የተጻፈውና ሶሪያ በተለይ አንጾኪያ እነዚህ ሶስት የኦሪየንታል ቤተክርስቲያኖች በኢትዮጵያ ኦርቶዶክስ ተዋሕዶ ንብረት ላይ ነው መግለጫ ያወጡት። ይሄ በጣም ቀልድ ነው በነገራችን ላይ። በተለይ ደግሞ ኢየሩሳሌም ላይ ያለንን ቦታ መውሰድ ይፈልጋሉ ግብጾቹ። ለዚህ ነው አሁን ደግሞ ቲፎዞ በፊት በራሳቸው ሲታገሉ ነበር፣ ቲፎዞ እያመጡ ያሉት ነው ባጭሩ። እንግዲህ ይሁን እንጂ በቅርቡ በአውሮፓውያኑ አቆጣጠር ከ October 18 እስከ 20 ወይም ከጥቅምት 8 እስከ 10 ድረስ 13ኛ የመካከለኛ ምስራቅ ኦሪየንታል አብያተ ክርስቲያናት መሪዎች ጉባኤ በሚል እንግዲህ ለ13ኛ meeting head of the Oriental Orthodox Church in the Middle East ብሎ እውቅና የሌለው ጉባኤ በማድረግ የጋራ መግለጫ ወጥተዋል። ይሄ ጉባኤ ግን ምንም እውቅና የለውም። ከአሁን በፊትም እንዲህ አይነት እውቅና የለውም። ጉባኤው የጋራ መግለጫ ነው የተባለው ሰነድ በትናንትናው ዕለት በሶሪያ ቤተክርስቲያን ይፋዊ ድረገጽና ማህበራዊ ሚዲያ ላይ ወጥቷል። በመግለጫው ላይ እንግዲህ መካከለኛው ምስራቅ አልፎ ሌሎች ኦሪየንታል አብያተ ክርስቲያናት የሚመለከት መግለጫ ያካተተ ተቀባይነት የሌላቸው አንቀጾች ያካተተ ሆኖ ተገኝቷል ነው ያሉት። በዚህ መግለጫ ላይ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊ፣ ታሪካዊ፣ ሉዓላዊ የሆኑ ይዞታዎቿን ያለምንም የታሪክ ከእምነት እንግዲህ የቅርስ አጠባበቅን የሕግና ስርዓት መነሻ ፈጽሞ ተቀባይነት የሌለው የመግለጫ አንቀጽ በማካተት ከጥንት ጀምሮ በአንድነት የኖሩ የኦሪየንታል አብያተ ክርስቲያናት ልዩነት በሚዳርግ መልኩ መግለጫ ወጥተዋል የተባለው በዋናነት በጋራ መግለጫቸው በሰባተኛ ደረጃ ላይ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሀገር ኢየሩሳሌም ያላትን ታሪካዊ ድርሻና ጥንታዊ ይዞታዎች ላይ ያስቀመጠው ከእውነት የራቀና አብያተ ክርስቲያናትንም መካከል ያለውን ታሪካዊና እምነታዊ ትስስራቸውን የማይመጥን ነው ሲል ነው መግለጫ የተሰጠበት። እጅግ በጣም ያሳዝናል ነው ባጭሩ። ወደ ሌላው መረጃ ያለፍኩ እያጠቃለልኩ ነው፣ ልጨርስ ነው። ወዳጆች እንዴት ናችሁ? ላል ወንድማችን ተስፋዬ ብርሃኔ። እንግዲህ እኔ የድንግል ልጅ መድኃኔ ዓለም ይክበር ይመስገን ሰላም ነኝ። እጅግ አድርጌ በማከብረው ወንድም ሰይፉ ፈንታሁን ጋር እንግዲህ ትናንት ወዲያ ብሏል የነበረውን ቆይታ ስላያችሁልኝ ስለሰጣችሁ አስተያየት ሁሉ አመሰግናለሁ። በአንድ ተደጋጋሚ ጥያቄ ቀኑ ሙሉ ሳስተናግድ ውያለሁ። የሁላችሁም ጥያቄ ነው ብዬም ስላመንኩኝ እንግዲህ ለመመለስ አስቤያለሁ ነው የሚለው። እንግዲህ አንተን ከዚያ ሁሉ እንቅጥ ሕይወት የወጣኸው ማርያም ስፍራዋ የት ነው? መድኃኔ ዓለምስ መፈወስ ታምራትም ዛሬም የቀጠለው ቃጥላ ጽዮን ማርያም ነው። መልሱን ስነግራችሁ ነው የሚለው ወንድማችን። መገኛዋም አዲስ አበባ ቦሌ አራብሳ ነው ብሏል። መኑ ወገኖቼ ወደ ቃጥላ ንግስት አምላክ እማሆይ ማርያም ሳታመነቱ ሂዱ፣ ፈጣን መልስም ታገኛላችሁ። የቤክ አስተዳደር በተለይ ጠበለኞች ማረፊያ አዘጋጅተዋል። መልእክት ካላችሁ እንግዲህ መልሳለሁ አስቀምጣለሁኝ ብሏል ወንድማችን። መልሱን አስቀምጡልኝ፣ እኔ ጥያቄው የምታስቀምጡልኝ ወይም መልእክት፣ እኔ ደግሞ መልሱን አስቀምጣለሁኝ። እማምላክ ዛሬም እኛ ጋር ትሁን ለዘላለሙ አሜን ብሏል ወንድማችን ተስፋዬ ብርሃኔ። በእርግጥ ትልቅ መልእክትን ያስተላለፈው እንደምታወቀው ቃጥላ ማርያም ላይ መጀመሪያ ላይ ሂዱ ያስተዋውቃላቸው እሱ ነውና ትልቅ ስራ እየሰሩ ነው ያሉት። ወደ መጨረሻው መረጃ ያለፍኩኝ የህንድና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የአንድነት አምልኮ ቅድስት ቤተክርስቲያን አንዲት ናት ስንል አሃዝ ብቻ ለመለካት አይደለም። ከአንዱ መለኮታዊ ግንድ ላይ የበቀልን በነፍስ ልሳን የተግባባን እንዲሁም አንድ አምላክን በዙፋኑ የምናመልክ አንድ ዘላለማዊ መንግስት የምንወርስ በአንድ አይነት አጠራር የተሰበሰብን በልዩ ልዩ ስፍራ ያለን አንዲት ቅድስት ቤተክርስቲያን የህብረቷ ታዳሚዎች ነን ብለዋል። እንግዲህ ሐዋርያት በሰሯት በአንዲት ቅድስት ቤተክርስቲያን እናምናለን የምንለውም ለዚህ ነው። እግዚአብሔር ይመስገን እንግዲህ ጥሩ ነገር ነው የጀመሩት። እንዲህ አይነት ነገር ተጠናክሮ መቀጠል መቻል አለበት ነው። ለዛሬ የነበረ መርሃ ግብር ይመስል ነበር። ነገ በአዳዲስ መረጃዎች እስከምመለስ ሁላችሁንም ወዳችኋለሁ። ሰላም ሁኑልኝ።